ላደርጋችሁ ይህን አበባ የሆሽ ዝንጀሮቼ ግቡ በተራ፣ እንኳን ቤትና የለኝም አጥር። ኧረ አለኝ፣ ለምን ይዋሻል? ለምንድን ነው የምንዋሸው? እንዴት ናችሁ ውድ ቤተሰቦቼ? እንኳን ደህና መጣችሁ ወደ ዘመናዊት። ዛሬም በአዲስ ቪዲዮ ብቅ ብያለሁ። ዋዜማ የዋዜማ ዋዜማ ይመስለኛል እንግዲህ ቪዲዮ ማደርግላችሁ። ሰሞኑን ታትሬ ቤቴን ጽድት እያደረግኩ ነበረ። እናንተም ጋር እንደዛ ይመስለኛል።
በእኛ ቤተሰብ በምን እታወቃለሁ መሰላችሁ? ቅባት በመጨረስ ነው የምታወቀው። በተለይ ልጆቼን ምናምን ስቀባ አልሳሳም። እኔ እንጃ በደንብ ራስ ካላሉልኝ ደስ አይለኝም። እና ቅባት እንደገና እንግዳ ሲመጣ ቤቴ በቃ ሰው ጋብዤ የጠገበ አይመስለኝም። እና I don't know፣ ይሄ ባህሪ ነውና ምን ትዝ አለኝ እንደው ይሄ ዓመት ኧረ በስንቱ ደረቅን፣ በስንቱ ደረቅን፣ በሰው ደረቅን፣ በኑሮ የሚሰማው ምናምን እና እንዲህ ሳይገባ አናቴንማ በደንብ ራስ ማድረግ አለብኝ ብዬ ስንት ጊዜ ያስቀመጥኳትን ቅቤን አውጥቼ ሽታ እንዳይኖረው ቡና ኔስካፌ ያደረግኩበት። ኔስካፌ ተጠቀሙ by the way፣ እንደዚህ ስታደርጉ ለሽታውን በጣም ይረዳችኋል። በዛ ላይ ደግሞ ለመታጠብም በጣም easy ነው እና በቃ ጭስ ጭስ አደረግኩና ውይ አምላኬ ሆይ በቃ በቃችሁ በለን እስቲ ይቺን ዓመት ርስርስ አድርግልን፣ ጸሎታችንን አድርስልን አምላኬ ሆይ እያልኩኝ። ሁሉ ነገር symbolic ነው እና የምናደርጋቸው የምንመኛቸውን ነገር ደግሞ እግዚአብሔር intention ኣችንን አይቶ ነው የሚያደርግልን። እና ለሁላችንም እስቲ የሀሳባችን የጎደለውን ስርስር ያለውን ነገር እግዚአብሔር ፈታቶ ደስ የሚል አመት እንደሚያደርግልን አምናለሁ። እና እህቴ ጋር ደውዬ እንደሆንም እያስቀናዋት ነበር ቅቤ ተቀባው እያልኩኝ እና እሷንም አበረታትቼ እንድትቀባ አደረግኩ እላችኋለሁ። እና ሰሞኑን እንግዲህ እንደኔ እናንተን በርትታችሁ ቤታችሁን እያስዋባችሁ ለበዓል እየተዘገጃጃችሁ አበሻ ቀሚሱም ከኛ የሚያዘዛችሁ ብዙዎቻችሁ ደርሷችኋል እና ደስ ይላል በጣም። እኔም እረፍት ምናምኔን ከስራ በኋላም እየተጠቀምኩበት ነበረ እና ዋና ዋና ነገሮችን ከገዛዛው በኋላ እስቲ እንደ accessory የሚሆን ደግሞ dollar store ም ልሂድ ብዬ ዞር ዞር ብዬ ሳይ ልክ እነሱም fall ምናምን ስለሆነ ወደ እኛ የሚቀራረብ ቢጫ፣ orange ምናምን የሆኑ ነገሮችን ታገኛላችሁ። እና በተለይ by the way እነዚህ አበቦች ምናምን dollar store ሄዳችሁ በደንብ እዩ። እንደ accessory ለመጠቀም የምትችሏቸው ቆንጆ ቆንጆ ነገሮች አሉና እኔም ትንንሽ ነገሮችን አነሳውና እስቲ ዞር ዞር ብዬ ልይ ስል እንዳለ በጣም የሚጠቅሙ ነገሮች፣ አሁን ይሄ መጥረጊያ ሙሉን አሁን ሲበላሽባችሁ ሌላ ከመግዛት ልክ እንደዚህ መግዛት ትችላላችሁ። መጥረጊያውን ብቻ የ spray ዎች አሉ። ይሄ ደግሞ ለጽዳት ይሆነኛል ብዬ አንድ ጫማ አገኘው። በዛ ላይ የሽንት ቤት እንትኖች detergent ምን ምናምን በቃ like kitchen ምናምን የሚሆን dollar store በብዛት አለና እንዴ አልኩኝ። እንዴ ታቆኛላችሁ፣ እኔ በቁጠባና ብርን በስርዓት በመጠቀም በጣም የታወቅኩ ነኝ እና እንዴ ብሬንማ እንደዚህ አድርጌ ነው የምጠቀመው ብዬ እነዚህ ሳህኖች ራሱ ለ decoration ራሱ በጣም አሪፍ ናቸው። እና ከዛ ሱፐር ማርኬት ሄድኩና አበቦችን እንደኛው አደይ አበባ ምናምን በቃ ሁሉ ነገር ቢጫ ነው ዘንድሮ ቢጫ። እና አሊ ብትሉ ራሱ አይምሯችሁ እዛ ላይ ስለሆነ everything እንደዛ ነው የሚሆነው። Anyways ለ decoration የሚሆነኝን ነገር ገዛዛሁና እንደሆንም በቀደም አንድ ጓደኛዬ ያለችኝ ነገር ትዝ አለኝና ትንሽ old የሆነ እንትን አፓርትመንት ውስጥ ነው የምትኖረው እና ሰዎች ጋብዤ አለች። እኔ ቤቴም ሁሌ ንጹህ ነው የማደርገው፣ ዘይት አለ እንትን አላንጠባጥም ምን አልል እና በቃ ሰው ሲመጣ ግን እሳቀቃለሁ። ምክንያቱም አፓርትመንቱ የራሱ ከሌላ የሚመጣ በረሮ ምናምን አለ እና በጣም እሳቀቃለሁ አለች። እና የሆነ ጊዜ ላይ እንደሆንም ሰው ጋብዤ ቁጭ ብለን እያለ አንዷን አየው አለች። ወይኔ እንዳያዩብኝ እያልኩ እየተጨናነኩ አለች። ዞር እላለሁ ሶስት አራት ሆነው ሲመጡ አየው አለች እና ወይኔ መጡ ብዬ በድንጋጤ ጮክ ብዬ አልኩኝና እንደዛ አልኩኝ ምናምን እያለች ብቻ ስትነግረኝ እሱን ነገር አስታወሰችኝና እስቲ ዛሬ ለዛም የሚጠቅም ነገር በዛው አጋራችኋለሁ።
ድሮ ልጅ ሆኜ ምን እላለሁ መሰላችሁ? እናቴ ዕቃ እየገዛች ምናምን ወደ ቤት ስትመጣ ምንድን ነው ለምንድን ነው ይህን ዕቃ የምትገዢው ምናምን እያልኩኝ complain አደርጋለሁኝ። እና አሁን አሁን ራሴን ዞር ብዬ ሳየው እናቴን እየሆንኩ ነው እንዴ እላለሁ። እውነቴን ነው። እድሜ ለካ ከፍ እያለ እያለ ሲመጣ ሳታውቁት እናታችሁን እየሆናችሁ ትመጣላችሁ። መቼም ትሰማኛለች፣ ትገለኛለች፣ አግኝተሽ ነው ነው የምትለኝ። እና በቀደም መስሪያ ቤት ላይ በቃ thank you የሆነ appreciate ለማድረግ ሲሉ point ይሰጣችኋል። የሆነ point ታጠራቅማላችሁ recognition ሲሰጣችሁ ማለት ነው። እና ያን point ኣችሁን ደግሞ ወደ ብር ለውጣችሁ እቃ እዛው shop ማድረግ ትችላላችሁ፣ የ company shop። እና ከዛ ኤሌክትሮኒክስ አለ፣ ምን አለ፣ የውበት እቃ አለ፣ ምን አለ። ከዛ እውነቴን ነው የምላችሁ it's like አስቤበት ሳይሆን ራሴን ያገኘው የወጥ ቤት እቃዎች ምናምን ምናምን የሚገዛበት ቦታ ነው። እና የሆነች ቆንጅዬ መወልወያ ሳይ ይህችንማ ለአዲስ ዓመት ታስፈልገኛለች ብዬ ግዝት አደረግኩና መጣኋትና በጣም ደስ ብሎኝ ለጓደኛዬ ራሱ አዲስ መወልወያ የመታለች ሂጄ ላመጣት ነው ምናምን። እሷ ራሱ ቃል ሰው እንዳይሰማሽ፣ ሰው እንዳይሰማ፣ በቃ እድሜያችን እዚህ ጋር ደረሰ ማለት ነው። በመወልወያ ነው የምንደሰተው ማለት ነው።
የእውነት የእውነት ግን መኪና ራሱ የምታስንቅ መወልወያ ነው የገዛሁት በድንገተኛ ማለት ነው። በዛ ላይ ደግሞ የእውነት ብራችሁን አውጥታችሁ ሳትገዙ እንደዚሁ point ኖሯችሁ ስትገዙ እንዴ why not ትላላችሁ። Anyways ባለፈውም ስትሉኝ ነበረ፣ ቃል መወልወያሽን ለውጪው፣ ይሄኛዋ ጥሩ አይደለም ምናምን ስትሉኝ ነበረ። እና I know ብዙ አይነት ምርጫ አለ። በተለይ ውጪ ስንኖር አንዳንዴ እንደው ችላ ብለን እንትን የምንላቸው ነገሮች አሉ። እና ቤቴ ደግሞ ትንሽ ስለሆነች እኔም ብዙም ነገር እንትን አልልም። እና እንዴ ዘናጭ ዘመናዊ የሆነች፣ ስሟን ነግራችኋለሁ በኋላ፣ ስም አውጥቼላታለሁ። ብዙ ጊዜ ስም ማውጣት እንደምወድ ታውቃላችሁ። እና anyways መጥረጊያ አላት፣ መወልወያ አላት፣ እንደገና እንትንም መስታወትም ታጸዳለች። በዛ ላይ እዚህ ጋር የምትፈልጉትን ነገር ጨመር ጨመር አድርጋችሁ ቤታችሁን ማጽዳት ትችላላችሁ። እና ቅድም ጓደኛዬ አንዷ ያለችኝን ነገር ነግሬያችሁ ነበረ። እንዴ መጡ ወጡ ወይኔ ጉዴ ያልኩኝ ያለች። እና እንደዚህ አይነት ነገር በተለይ ደግሞ ድግስ ምናምን ስታደርጉ ወጣ ወጡ ምኑም እንትኑም መንጠባጠቡ አይቀርም። እና በተለይ በረሮ የሚመጣበት ቤት ምናምን ካለ ይሄ በጣም ይጠቅማችኋል። ቅድም እንዳደረግኩት vinegar ወይ ሎሚ ወይም አንድ ላይ በማድረግ መጠቀም ትችላላችሁ። By the way vinegar በተለይ spider ም ሆነ እነዚህ cockroach ምንም እንደዚህ የሚጠሉት ሽታ ነው። እና ቤታችሁን በምታጸዱበት ጊዜ፣ እንትናችሁንም እቃዎቻችሁንም በምትጠራርጉበት ጊዜ ምናምን vinegar ኣችሁን ተጠቀሙት። እኔ በበኩሌ vinegar ሽታው ደስ አይለኝም እውነት ለመናገር። ነገር ግን እንደነዚህ አይነት ነገሮችን ቤታችሁ ሰው ፊት ራሱ በቃ ውይ የሚያሳቅቀኛል የምትሉት አይነት ነገር ከሆነ ተጠቀሙበት እላችኋለሁ። እና በተለይ እቃ ላይ ስንጠቀም ደግሞ ምን እንደምናደርግ ወደ በኋላ ማሳያችኋለሁ። እና በቃ ይኸው በዓል ሲመጣ መቼም ጽዳት ይጀመራል ምናምን አይደለም። ብዙ ሰው የሚመስለው አሁን ቤታችን ማናጸዳ ምናምን ነው የሚመስለው። ነገር ግን ጽዳት ብቻ አይደለም፣ ሁሌ እናጸዳለን። ግን አዲስ ዓመት represent የሚያደርገው አሮጌው ተለውጦ ወደ አዲስ የምንሄድበት symbolic የሆነ ነገር ነው። እንኳን እኛ ፈጣሪ እንኳን በአበባ ባስዋበው አበባ ነው እንድንቀበል ያደረገ የሚያደርግልን አይደለም። አደይ አበባውን አሳምሮ መስከረም ሲሆን ሁሉ ነገር bright ይሆናል፣ ምን ይሆናል እና ተስፋ ይዞ ነው የሚመጣው። እና እኛም ደግሞ አዲስ ነገርን ለመቀበል ብዙ ጊዜ እንትን ስንል it's symbolic፣ ባለፈውም ምልክት አለው እና እንዳልኳችሁ እና ያልጣልኩት ነገር የለም። ቆሻሻው በሉት ያስቀመጥኳቸው፣ አንዳንዴ ዝም ብለን የምናስቀምጣቸው ነገሮች አሉ መልሰን እንኳን ማንጠቀምበት። እና እንደዚህ አይነት ደግሞ ጊዜ opportunity ይሰጠናል ዞር ብለን እንድናይ ምናምን። እና እንዳልኳችሁ ቤታችንንም ስናጸዳ ደግሞ በህይወታችንም ደግሞ represent የሚያደርገው ነገር አለ። ቤታችን ሲቀል እኔ አሁን ከጠየቃችሁኝ እዚህ ጋር አሁን ብዙ ስራ ሰርቼ ድክም ብሎኛል፣ ግን ቤቴ ሲቀለው እኔም ይቀለኛል። እና symbol እንዳልኳችሁ አለው ለማለት ያህል ነው። እና እዚህ ጋር ልንገራችሁ፣ በተለይ እንትናችሁን ለማጽዳት surface እነዚህን ነገሮች ጠረጴዛ ምንም ለማጽዳት ስትጠቀሙ vinegar አሁን እንደኔ ሽታው የሚያስጠላችሁ ከሆነ ሽታ ያለው ነገር አድርጋችሁ እንደገና ደግሞ ሳሙና ምናምን ውስጡ ከማድረግ ይሄ softener አለ፣ fabric softener፣ እሱን ፈሳሹን ካላችሁ እሱን አድርጋችሁ፣ vinegar አድርጋችሁ፣ ከዛ ደግሞ essential oil ካላችሁ እሱን በመጠቀም ቤታችሁን ጽድት ማድረግ ትችላላችሁ። እና በተለይ vinegar በጣም በጣም ጠቃሚ ነው እንዳልኳችሁ ለሽታም፣ እንደገና ደግሞ ይሄ እንትኖችን የመግደልም ነገር ስላለው በቃ ጽዱ ነው የሚያደርግላችሁ ቤታችሁን። በዛ ላይ ደግሞ refresh ሆኖ ጽድት ያለ ሽታውም ደስ የሚልና በጣም ይጠቅማችኋል። በዛው ይሄንን ልንገራችሁ ብዬ ነው።
አስናቁ ብያታለሁ። ይቺ አስናቁ በጣም በጣም ነው የወደድኳት እላችኋለሁ። እና መወልወያ ከተቸገራችሁ፣ I don't know፣ እናንተ በጣም ብዙ ጥሩ የምታውቁት ሊኖር ይችላል፣ ግን እኔና አስናቁ ተዋደናል። ስለዚህ ለአዲስ ዓመት ለ2017 የዘናጭ መወልወያ አግኝቻለሁ እላችኋለሁ እና
እኔ ከድሮ ጀምሮ ከጠየቃችሁኝ ቤት ከማጽዳት የበለጠ ደግሞ በጣም የምወደው ቤትን decor ማድረግ ነው። ግን decor ለማድረግ ደግሞ መጀመሪያ ንጽህና መጠበቅ አለብን አይደለም? እና በቃ ሰሞኑን እንግዲህ ይሄ የአንድ ቀን ነገር አይደለም ማሳያችሁ፣ ስራ እየሰራን የምናዘው ሰው የለንም። ውጭ ሀገር ስንኖር ራሳችን አጽጂነን፣ ራሳችን ምንድነን፣ የምንልከው የለም። እንደኔ ሰው መላክ የሚወድ ሰው አልነበረም ኢትዮጵያ እያለሁ፣ በቃ እህቶቼን ሁሉ ማስቸግር ነበርኩኝ። አሁን ግን ራሴ ቀጥ ብዬ ነው የምሰራትና ይኸው እንግዲህ የ dollar store እንትን ማስዋቢያ ሆኗል እላችኋለሁ። እና real አበባም mix ማድረግ አይቀርም በዓል ላይ ምን ላይ ምናምን። እና ነገር ግን እስከዛ ድረስ ደግሞ ቤታችን የአውደ ዓመት ሽታ የአውደ ዓመት እይታ እንዲኖረው ከሙዚቃውም ከምኑም ከ accessory ውም እያደረግን ቤታችንን እናስውባለን። እና ሌላው ደግሞ በተለይ ጠረን ላይ ብዙ ጊዜ በዓል ሲመጣ የምንቸገርበት ነገር ነው አይደለም? ራሳችንን ቅድም እንዳልኳችሁ ቅቤውን ጠረን ለማጥፋት እንትን ቡና እንጠቀማለን። ቤታችንን ደግሞ vinegar ኡን ምኑን አድርገን እነዚህ የሚመጡ በረሮችን እናጠፋለን፣ ሽታውን እንከላከላለን። ሌላው ደግሞ እዚህ ጋር የጠረጴዛ እንትን ሲንሸራተት እንዳይጎዳ መሬት ላይ የሚለጠፉ እንትኖች አሉና ቤት ያስቀመጥኳቸው እና ይህም አንድ trick ነው። በየቦታው ቁጭ አድርጋችሁ በተለይ ሽንት ቤት ምንም አድርጋችሁ ሽቶም spray ያችሁን እዛ ላይ ብታደርጉበት ጠረኑን ይይዝና መጥፎ ጠረን እንዳይኖር በየቦታው ቤታችሁን refresh እንዲያደርግላችሁ መጠቀም ትችላላችሁ። እና ሌላው ደግሞ በዓል ላይ ሲሆን በተለይ የበዓል ሰሞን ምናምን cook ማድረጋችን ምናምን ስለሚበዛ ብዙ ጊዜ እኔ እንደምላችሁ እኔ አሁን እቃ ዝም ብሎ ሲቀመጥ አልወድም። እውነቴን ነው የምላችሁ፣ በጣም ነው የሚያስጠላኝ፣ የሆነ ይከብደኛል፣ አርፌ ራሱ መቀመጥ አልችልም። እና ከላይ ከላይ እቃዎቻችንን እጥብጥብ አድርገን ማስቀመጥ፣ እኔ washing machine ኤን ብዙ ጊዜ ለማድረቂያ ሁሉ ነው የምጠቀምበት ብታዩና። Anyways ብቻ በዓላችንን እንደዚህ አድርገን እንዘጋጃለን። እናንተስ ምን እያረጋችሁ ነው? እስቲ ንገሩኝ፣ comment ላይ ጻፉልኝ። እርስ በርስ እስቲ እንማማር። ያው ብዙዎቻችን እናቶች ስለሆንን ያው የቤት አያያዝ ምናምን ብዙዎቻችን የራሳችን trick ስላለን እንማማርበት እላለሁኝ። እና ያው ይቺ መውልዊያ የፈረደባት መወልወያ ሰሞኑን በቃ እንዲሁ ሳሽሞነሙናት አዲስ ነገር ሲሆንባችሁ ለካ ዝም ብላችሁ ነው እንትን የምትሉትና ባለፈው ወልውዬው ነበረ። ከዛ ደግሞ እንደገና ትንሽ ለብ ያለ ውሃ አደረግኩና ከዛ ቅድም እንዳልኳችሁ vinegar ኡን እንትኑን softener ኡን፣ ሳሙና ሳይሆን የ fabric softener ኡን፣ እሱን ሽታውን እንትን እንዲልልኝ አደረግኩኝ። ከዛ ውልውል አድርጌው የቤቱ ሽታ እንዴት ደስ እንደሚል ብታዩ። በቃ ሁሉ ነገር ዝግጁ ሆነ። ጸጉሬ ምኔም በቂቤ አድርጌ ጸጉሬ ራሱ shine እንዴት እንደሚያምርና ልስላሴው ቆዳዬም ራሱ ፊቴ፣ by the way ቂቤ ሲነካችሁ ፊታችሁ ራሱ ነው ፏ የሚለው። እና ይኸው እንግዲህ የሆነ ጊዜ ላይ የሙሉዬ Essential ነው መሰለኝ አይደለ ስሙ፣ የቡና እንትን የምትሸጥ እህታችን የላከችልኝ፣ እሷም እግዚአብሔር ይስጣት፣ ለአደይ አበባ የሚሆን ለበዓል የሚሆን የትራስ ልብሴንም ለዋወጥኩኝ። እሱንም አስተካክዬ ያው ሙሉ ልክ አሁን ዋዜማ ሲመጣ አበሻ ቀሚስ አድርገን እንኳን ባንወጣም ሀገራችን represent የሚያደርጉ ነገሮች እናቴ እህት ያመጣችልኝ የተላከልኝን እንትን ያው scarf ኤን አደረግኩና ወደ ቀጠሮዬ ለመሄድ እየተዘጋጀው ነው የምታዩኝ እዚህ ጋር። እና በቃ ቤቷ ያማረላት፣ ቤቷ የጸዳላት ሴት የፈለገ ለብሳ ብትወጣ ራሱ በቃ ቅልል ብሏት ነው የምትወጣው። እና እግዚአብሔር ይመስገን እንደዚሁ እንግዲህ ተዘጋጅቻለሁ እላችኋለሁ። እና I hope ትንሽ inspire እንዳደረግኳችሁ አስባለሁ ውድ ቤተሰቦቼ፣ እና በጣም አመሰግናለሁ።
አዲሱ አመት፣ መጪው አመት የደስታ፣ የፍቅር፣ የልጆቻችሁ ደስታ፣ በቤተሰባችሁ ደስታ፣ ባላችሁ ነገር satisfy ሆናችሁ ያለፈውን ያጣችሁትንም ተመስገን ይሁን ብላችሁ አዲስ ነገር የምትጀምሩበት አመት ያድርግላችሁ፣ ያድርግልን ለሁላችንም ማለት እና አብራችሁኝ ስለነበራችሁ በጣም ነው የማመሰግነው። ቀን ተመኘሁላችሁ። ደህና ሁኑ።